ዘነዘና ነው የሚያክለው ብልቴ፣ ትልቅ ነው የኔ። አንድም ቀን በቃ ማንም ሴት ግንኙነት ላይ አትችልም ብላ አታውቅም። በቃ ገና እኔ ስመጣ ነው ሀገር ምድሩ የሚርበደበደው። ሴቶች ሁሉ በቃ እኔ ሳልፍ ተቋቁሙብኛል። በቃ እሱ ነው እሱ ነው በቃ ሁሉንም ነው ጸጥ አድርጌ አርክቼ እመለቃቸው አንዴ ግቡ እንጂ እጄ ማለት ነው። ኮካውን መጠቀም አለብኝ አለችኝ። ተጠቀሚ ሞክር ያልኩኝ፣ ግን በቃ እኔ ተሸማቀቅኩኝ። ይህን ነገር ያንን ነገር ሲነካው ማለት ነው በቃ ጸያፍ ነው። አይ ተይ፣ ይሄ ነገር እንግዲህ ግፍ እንዳታስመጭብን፣ እሳት እንዳታስወርጅብን፣ ተይ እንደዚህ አታድርጊ አልኳት። ተይ ይሄ ነገር ብዙ ነገር ስንሞክር እየሰፋ እየተንቦረቀቀ እየተለጠጠ ነው የመጣው። ከዛ በቃ ሙሉ እንደው እኔማ ያኔ የተተረተረ ነው ላይ መሰለኝ ማለት ነው። በቃ ቡርቀቅ አለ መልሶ። በስመ አብ በወልድ ነው የምልህ፣ ብልቷ ከመጠን በላይ ነው የሰፋው። በቃ ከመጠን በላይ ማለት ነው፣ ማለት ከሚባለው በላይ ሰፋ። ቢሰፋም ምንም ቢልም አደረግን ግንኙነት ደስ በሚል ሁኔታ። ሰፊም እኮ ቢሆን ይጣፍጣል፣ ደስ ይላል። ይህን ነገር ለምንድን ነው የምትቀቢው? በጣም እኮ ከድሮ እየተበላሸሽ ነው። እስቲ አካሄድሽን እንኳን እዩ። እንደዚህ አስፍታ በቃ እንደ እንትን እንደ በሬ አለ አይደለም እንደዚህ መሄድ ጀመረች። ማሰብ ያለብህ እኮ አሁን ገና ልጅ ሳልወልድ እንደዚህ ከሰፋ ልጅ ስወልድ ደግሞ አስበው መሬት ነው የሚነካው። በቃ ዝርግፍግፍ ነው የሚለው ሰፋፍቶ አለች። ጥንቆላ መድኃኒት ውስጥ ወጣት ሆናችሁ እንደዚህ ታደርጋላችሁ አልኳት። በቃ ከዛ እዛው እንደው በጠፊ አጠናግሬ ሄድኩኝ ስከንፍ ወደ ቤቴ ማለት ነው። በቃ ወደ ቤቴ ስከንፍ እየሮጥኩኝ ሄድኩኝ። ከዛ እዛ ስገባ ቤት እንደገባሁኝ ቀጥታ ሳሎኑን ነው check ያደረኩት። በቃ የለችም፣ ፊት ለፊት እንደዚህ በማይበት ሰዓት ላይ የለችም። መኝታ ቤት ስገባ ይገርምሃል እኮ ያንን መድኃኒት ቁጭ ብላ እግሯ እንደዚህ ከፍታ እየተቀባች አገኘኋት።
ባለቤቴ በቃ እንደምንም ብዬ ወሲብ እንድንፈጽም ገፋፋሁት። በቃ እንደምንም አድርጌ ማለት ነው። ከዛ ሴክስ እያደረግን እያለ ምንም ለውጥ የመጣ ነገር የለም ማለት የዛኔ ነው የታወቀኝ። በጣም ሰፊ ነው የኔ ብልት ማለት ነው። የባሌ ብልት እንደውም ያነሰ የእሱ አንሶ ይሆን እንዴ ምናምን እያልኩኝ ነበር የዛኔ። ከዛ ባሌ በጣም ነበር የተናደደው። አንቺ ሲጀመር በጣም አጭበርባሪ ነሽ፣ ውሻ ሴት ነሽ ምናምን ብሎ በጣም ነበር ያበደው። እና ምንድን ነው ምናምን ስለው ድንግል አይደለሽም ለምን ደም አልፈሰሰም ምናምን አለኝ። እና እኔ አላቅም በቃ አንዳንዴ እኮ እንደዚህ ሊሆን ይችላል፣ ሁሉም ሴት ደግሞ እንደዚህ ላይሆን ማለት ደም ላይፈሳቸው ይችላል እና ተረጋጋ ምናምን ስለው በጣም ተናዶ ነበር። የዛን የመጀመሪያ ቀን ደስ አላለውም። እኔ ግን በጣም ደስ ብሎኝ ነበር ከሱ ጋር ሴክስ ያደረግኩት። መድኃኒቱ ደግሞ እንዴት ነው፣ ጠዋት ጠዋት ላይ ማለት ነው ፀሐይ ሳትወጣ ነው የምወጣው። የሚቀባና የሚዋጥ ነበር የሰጡኝ። ጠዋት ፀሐይ ሳትወጣ እወጣለሁ። ከዛ ደግሞ ወደ ማታ አካባቢ ደግሞ የሚቀባውን ብልቴ አካባቢ ይቀባዋለሁ ማለት ነው። መድኃኒቱ ምንም ለውጥ የለውም። የባሰ ነው ብልቴ በጣም የሰፋው።
ሰላም ውድ ተመልካቾቻችን፣ ዛሬ አዲስ ፕሮግራም ይዘንላችሁ መጥተናል። በዛሬ ፕሮግራማችን የባለፈውን ፕሮግራማችን እንደተመለከታችሁት አንዲት ራሄል የምትባል ባለታሪክ ይዘንላችሁ መጥተን ነበረ። እሷ እዚህ መታ ስለገጠማት ችግር የብልቷ መስፋትና እሷ የሄደችበትን መንገድ መሪጌታ ጋር ሄዳ አንድ መድኃኒት ሰጥቷት እሱን ተቀብታ የደረሰባትን ነገር ነግራናለች። ዛሬ ደግሞ ባለቤቷ እኔ ጋርም የቀረ ታሪክ አለ፣ እሷ መታ ያወራችው ታሪክ ውሸት ነው፣ እኔ ጋርም እውነታ አለ ብሎን እዚህ እየመጣ ይገኛል። እስቲ እሱ ደግሞ መጥቶ የሚለን ነገር እንሰማለን። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ስምህን ለተመልካቾቻችን እስቲ ንገረን።
ስሜ ቴዎድሮስ ጸጋዬ ነው። ያው ወደ እናንተ ሚዲያ ዛሬ የመጣሁት ባለፈው ላይ ራሄል የምትባል ባለቤቴ እናንተ ሚዲያ ላይ መጣ እንግዲህ ብዙ ነገሮችን ተናግራ ነበረ። እኔም ብለው መቼም የኔንም ስም ማጥፋት ነው። አብዛኛው የተናገረችው ነገር በሙሉ እውነታ እንዳለው ሁሉ ውሸትም አለው። ያው ያንንም ነገር እንግዲህ ፈቃደኛ ሆነሃል ዛሬ ለአንተ እንድነግርህ ሁሉንም ነገር ለአንተም በሙሉ ለኢትዮጵያውያንም የምናገር ይሆናል። እሱ ያስተላለፈችውን ነገር ማለት ነው። ሙሉ እውነታው እኔ ጋር ስላለ ያው ሁሉንም ነገር ከእኔም ከእሷም መስማት ስላለብህ እኔም ጋር ያለው እውነት አለ። እሱን አንተ ስማና እንግዲህ የምትገነዝበውን ፍርድም የምትሰጥ ከሆነ አንተ ትሰጣለህ። ያው አንተን አማክረኝ ብላ ስለመጣች ማለት ነው።
እሺ ያው ነግረናል፣ የራሄል ባለቤት እንደሆንክ ያው በስልክም ነግረህናል። እስቲ ግን ለተመልካቾቻችን ምንድን ነው እስቲ አንተ ጋር ያለው እውነታ እስቲ በደንብ እስቲ አብራራለን።
ያው እኔ ጋር ያለው እውነታ ምን መሰለህ፣ ከራሄል ጋር ያው ትውውቃችን ሁሉንም ነገር ያለችው ነገር በሙሉ ትክክል ነው። ምንም የዋሸችው ነገር የለም። ሁሉም ነገር ሀቅ ነው። ነገር ግን ምን መሰለህ፣ ተዋውቀን በትዳር ከተጋባን በኋላ ያው እንግዲህ ሁሉም ሰው ከተጋባ የዛኑ ቀን በሚባልበት ሁኔታ እንግዲህ ግንኙነት ያደርጋል አይደለም? የሰርጋቸው ቀን የደስታም ቀን ስለሆነ እኔና እሷም ያው ከመጋባታችን በፊት ምንም አይነት ግንኙነት አድርገን አናውቅም። ገባህ አይደለም? ያው እሷ ያለችኝ ድንግል ላይ ነው ያለችኝ። እኔም ከዛ በፊት እንኳን እኔ ብዙ ሴቶችን አውጥቻለሁ፣ ብዙ ድንግሎችንም ቀምሻለሁ። እና እኔ ድንግል ሴት እንግዲህ ለመለየት እኔ አይቼ ነው የምለየው። እንደዚሁ በቃ ገና አይቼ ካረማመዷ ነው የምለየው። አይደለም ተገናኝተን ግንኙነት ውስጥ ገብተን አይቼ አረማመዷን ሸፈፍ ትላለች፣ ከፈት ትላለች፣ እንዴት ነው ጎንበስ፣ ሁሉንም ነገር አባባሏን አይቼ እኔ እወስናለሁ። በቃ ጸባይዋ ደርባባ ነው ምናምን የሚለውን ነገር በሙሉ አይቼ ሁሉንም ነገር እወስናለሁ። ድንግል ነች ይቺ ልጅ ማለት እችላለሁ። እኔ አሁን እዚህ ጋር ሁለት ሴት ብታመጣልኝ የቷ ነች ድንግል የቷ ነች ድንግል ያልሆነችው ብትለኝ እኔ ሁሉንም ነገር እለያለሁ።
እና እንዴት እስቲ የራሄልን መለየት እንዴት?
ያው እንግዲህ ከእሷ ጋር ተጋባን። ከተጋባን በኋላ እንግዲህ የመጀመሪያ ቀን የሰርጋችን ምሽት ላይ ግንኙነት አደረግን። እንግዲህ ግንኙነት ያደረግን ሰዓት ላይ በቃ እኔ እንዳልኩ ብዙ ድንግሎችን ስላወጣሁኝ ወዲያው ነው ያወቅኩት። በቃ ድንግል እንዳልሆነች ወዲያው አወቅኩኝ። በቃ ለምንድን ነው ያሸሽኝ? እኔ እንደውም ማለት ነው በቃ ከድንግልም የመብዛቱ እንትን ይሄ ከድንግልም የማለፉ ነገር በቃ እና እንደውም የመሰለችኝ ወልዳ የመጣች ነው ላይ የመሰለችኝ። በቃ ብልቷ በጣም ሰፊ ነበር ማለት ነው። በቃ አንድ ነው ያደረግነው፣ አንድ አደረግን። ከዛ በኋላ ወዲያው ተነሳሁኝ ቁጭ አልኩኝና ምንድን ነው ይሄ ነገር? ለምንድን ነው ያሸሽኝ? ይሄ ነገር እኮ ድንግል አይደለም፣ እንደማይሽ እኮ ድንግል አይደለሽም፣ ለምንድን ነው ያሸሽኝ ብዬ ጠየቅኳት። እኔ በቃ ወዲያው የእሷ መልስ ምንድን ነው ያለችኝ? ድንግል ነኝ፣ ደም ስላልፈሰሰኝ ነው። ደም መፍሰስ ብቻ ምን ጥቅም አለው? አንዳንዴ እኮ ደምም ላይፈስ ይችላል፣ አንተ እኔን እመነኝ እንጂ አለችኝ ማለት ነው። ያው እኔ ይህንን ነገር ላምን አልቻልኩኝም። እንግዲህ ምናልባት በሳይንሱ ደም ላይፈስ ይችላል አንዳንድ ጊዜ፣ ገባህ አይደለም? ከባድ ነገር ሲያነሱ፣ ፈረስ፣ ሳይክል ሲነዱ ሊፈጠር ይችላል ያ ነገር እና ያም መስሎኝ ላምናት እንግዲህ አስቤ ነበረ። ነገር ግን ብልቷ በጣም ሰፊ ነው፣ በጣም ማለት ነው፣ በጣም ሰፊ ነው። እና እኔው እንግዲህ ራሄልን በጣም ወዳታለሁ። አሁንም ቢሆን ያኔም ቢሆን በጣም ወድጃት ነው ያገባኋት። እኔ ለሴክስ ብቻ ፈልጊያት አይደለም ያገባኋት፣ እንግዲህ ለቁም ነገር አስቢያት ነው ያገባኋት። በቃ ልጆችን እንድንወልድ፣ ትዳር መስርተን ተጋብተን እንግዲህ ንብረት እንድናፈራ፣ አብረን እንድንኖር፣ ቤተሰቦቻችንን እንድናስደስት ነው ያገባኋት። ለሴክስ ብቻ አይደለም እኔ ያገባኋት እሷ ማለት ነው። ከዛ በኋላ በቃ እንደዛ ስላት ያው እንዳወቅኩባት ተረዳች ወዲያው ነው። በቃ ስቅስቅ ብላ ነው ያለቀሰችው። ስቅስቅ ማለት ነው፣ ስቅስቅ አለች። እኔ ደግሞ በጣም ነው የምወዳት። በቃ ስታለቅስ አይደለም ስታኩርፍ ሁላ ይከፋኛል ማለት ነው። በቃ በጣም አዘንኩኝ። ከዛ በቃ ስታለቅስ አባበልኳት። እኔ እኮ እንደዛ ለማለት ፈልጌ አይደለም፣ ያው የማይዋሽ ነገር ነው ያሸሽኝ። ድንግልም ባትሆኚ እንግዲህ ብልትሽም ቢሰፋ እኔ እቀበልሻለሁ።
አይ ምናልባት ግን እስቲ የእሷ ብልት ሰፍቶ ነው ወይስ ያንተ አንሶ ሊሆን አይችልም? ያው ምናልባት
በጣም የሚገርም ጥያቄ ነው የጠየቀኝ። ደስ የሚል ጥያቄ ነው። ያው እኔ እንዳልኩ ብዙ ልምድ አለኝ። ከብዙ ሴቶች ጋር ግንኙነት አድርጌ አንድም ቀን በቃ ማንም ሴት ግንኙነት ላይ አትችልም ብላ አታውቅም። በቃ ገና እኔ ስመጣ ነው ሀገር ምድሩ የሚርበደበደው። ሴቶች ሁሉ በቃ እኔ ሳልፍ ጠቋቁሙብኛል። በቃ እሱ ነው እሱ ነው በቃ ሁሉንም ነው ጸጥ አድርጌ አርክቼ እመለቃቸው አንዴ ግቡ እንጂ እጄ ማለት ነው። በቃ ምንም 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 እኔ በዚህ ላይ ምንም አይነት እንትን የለብኝም። በቃ ዘነዘና ነው የሚያክለው ብልቴ፣ ትልቅ ነው የኔ፣ ትልቅ ነው። አሁን ወደ እንግዲህ ጨዋታ ስመለስልህ ከዛም በቃ እንደዛ ስትለኝ እኔ እንደዚህ አይደለም ያሰብኩት። በቃ ብልትሽ እንግዲህ ድንግልም ባትሆኚ አብረን እንቀጥላለን። ብልትሽም እንደዚህ ቢሰፋ ችግር የለውም፣ ምንም ነገር የለውም። ዋናው የኔና አንቺ ፍቅር ነው፣ መግባባታችን ነው፣ ጸባይሽ ጥሩ መሆኑ ነው አልኳት፣ ለእሷ ማለት ነው። እሷ ግን በቃ በሰራችው ስራ አዘነች፣ አፈረች መሰለኝ። የተለያዩ ሙከራዎችን ሞከረች። እኔ ያንን ነገር አሁንም አልደገፍኩኝም። በቃ ብልቷ ትንሽ ትልቅ እንግዲህ ሰፊ እስከመሆኑ ተቀብያታለሁ፣ ወድጃት ማለት ነው። እሷ ግን በቃ የተለያዩ ሙከራዎችን እንድንሞክር ትገፋፋኛለች። እኔ ስራዬንም ጥዬ ለእሷ ብዬ በቃ
አይዞ አይዞ ችግር የለውም።
አሁን ላይ መናገር ይከብደኛል እና በቃ ለእሷ ብዬ ስራዬን ጥዬ ሁሉንም ነገር አቁሜ እሷ የምትለኝን ነገር በሙሉ እያደረግኩኝ እንግዲህ እንሞክር የምትለውን ነገር በሙሉ አብሬያት ሁሉንም ነገር መሞከር ጀመርን፣ ብልቷ እንዲጠብ ማለት ነው። መጀመሪያ ላይ ያደረግነው እንግዲህ ውሃ፣ ሙቅ ውሃ አለ አይደለም? ሙቅ ውሃ ጠዋትና ማታ እንግዲህ ለብ እየተደረገ ብልቷን እንድትታጠብበት ነው የተደረገው። እንደዛ እንድታረግ ጓደኞቿ ነው የነገሯት ማለት ነው። አደረገች፣ ምንም ለውጥ የለውም። በተከታታይ ለሳምንት ያክል አደረገች ማለት ነው።
ለሳምንት ያክል?
አዎ፣ ለሳምንት ያክል በቃ በሱ መታጠብ ጀመረች፣ አደረገች። ግን አሁንም ያው ብልቷ ሊጠብ አልቻለም። በቃ ከዛ በኋላ ተይ ይህን ነገር አንሞክረው፣ በቃ እኔ አሁን እወድሻለሁ፣ አንቺም ትወጂኛለሽ። ይሄ ነገር ምንም ነገር አይደለም፣ ችግር የለውም፣ ፈጣሪ የሰጠሽ ስጦታ ነው። በቃ ምንም ማለት አይደለም። ከዚህም በላይ እኮ ሰው ይሆናል፣ እግሩ ይጎዳል፣ እጁ ይቆረጣል አይደለም? ያም ነገር እኮ ቢመጣ በትዳር መሀል ላይ እቀበልሻለሁ፣ ችግር የለውም አልኳት። አይ እንደዛ አይደለም፣ በቃ እኔ እንዲጠብ እፈልጋለሁ። ምን ይሄ ነገር እኮ እኔና አንቺ ብቻ ነው የምንገለገልበት፣ ሌላ ሰው አይገለገልበትም፣ አያየውም። በቃ እኔን ከተስማማኝ ለምን ያንን ነገር ትጠቀሚበት? ለምን ያንን ነገር እንደዛ ታደርጊያለሽ? ለማጥበብ ትሞክሪያለሽ? በቃ የኔና ያንቺ ንብረት ነው ይሄ ነገር። በቃ ምንድን ነው እንደዚህ ማብዛት አልኳት። ግድ የለህም በቃ አንድ ሁለትን ሞክርና እናቆማለን አለች። እሺ አልኩኝ። ከዛ አሁንም ምን ትላለች ጓደኛዋ መታ ወይባ ጢስ ጥሩ ነው አለቻት።
ወይባ ጢስ?
አዎ ወይባ ጢስ። ምንድን ነው ደግሞ ወይባ ጢስ አልኩኝ። እኔ በቃ ወይባ ጢስ አላቅም፣ ገባህ? ምን እንደሆነ አላቅም። ምንድን ነው እሱ ደግሞ አልኳት። ያው ሴቶች ብቻ ነው የሚገቡት አብዛኛውን ጊዜ አለችኝ። በቃ እና ጭስ አለው ከላይም ቅቤ ነገር እንቀባለን፣ በቃ ጭሱ ያጠበዋል አለች። ማን ያለሽ አልኳት። አዎ እንግዲህ ማን ነው ያለሽ ስላት አሁንም ጓደኛዬ ነው ያለችኝ አለች። በቃ እሺ እንሞክር አሁንም ብዬ ብቻዋን እዛ ውስጥ እንዳይደብራት ብዬ ለእሷም ለጓደኛዋም ገንዘብ ሰጥቼ ላኩኝ። ሄዱ። ከዛ ተጠቀሙ። እንግዲህ ያ ነገር ግን ትንሽም ቢሆን መፍትሄ አለው።
ወይባው?
አዎ እሱ ትንሽ ነገር በቃ አለ አይደለም፣ ትንሹን ነገር አውቄበታለሁ። ትንሽ ጠበብ መለስ ያለ ይመስለኛል እሱ ነገር ስታደርግ ለሳምንት ያክል ትንሽ ተመለሰና ከዛ በቃ ሙሉ እንደው እኔማ ያኔ የተተረተረ ነው ላይ መሰለኝ ማለት ነው። በቃ ቡርቀቅ አለ መልሶ። ታይ ይሄ ነገር ብዙ ነገር ስንሞክር እየሰፋ እየተንቦረቀቀ እየተለጠጠን የመጣው በቃ እንደዚሁ እንዳለው ተቀብለን እንኑር አልኳት። እሷ ልትሰማኝ ፈቃደኛ አይደለች። በቃ አንዴ መጨረሻ ልሞክር፣ ከዛ በኋላ እርግፍ አድርጌ ተዋለው። እንግዲህ የኔና እናንተን ፍቅር አብረን እንቀጥላለን፣ ልጆችም እንወልዳለን አልኳት። ችግር የለም ሞክሪ አልኩኝ። ምን አለች ደግሞ አሁን ኮካ ኮካ አለ አይደለም ለስላሳ መጠጡ።
ኮካ እሱን ምን ማለት መጠጣት ነው?
መጠጣት አይደለም። መጠጣትማ ምን እኔም አንተም እሷም እንጠጣለን፣ ምን ያደርጋል ብለህ ነው። በሱ ደግሞ መታጠብ አለች።
መታጠብ?
አዎ በሱ ልክ ግንኙነት ከማድረግ በፊት መታጠብ ብልቷል አለች ማለት ነው። በቃ አለ አይደለም እኔ አፈርኩኝ። በቃ እህል እህል ነክ ነገር ወደዛ ሲገባ ማለት ነው። ኮካውን መጠቀም አለብኝ አለችኝ። ተጠቀሚ ሞክር አልኩኝ። ግን በቃ እኔ ተሸማቀቅኩኝ። እህል ነገር ያንን ነገር ሲነካው ማለት ነው። በቃ ጸያፍ ነው። አይ ተይ ይሄ ነገር እንግዲህ ግፍ እንዳታስመጭብን፣ እሳት እንዳታስወርጅብን፣ ተይ እንደዚህ አታድርጊ አልኳት። ችግር የለውም ተው አታካብድ አለችኝ። እሺ አልኩኝ። ኮካውን ወስዳ በሱ መታጠብም ጀመረች። ልክ ግንኙነት ከማድረጋችን በፊት ማለት ነው።
ከማድረጋችሁ በፊት ነው?
አዎ ከማድረጋችን ከአንድ ሰዓት በፊት በሱ መጠቀም ጀመረች። እኔ በቃ አለ አይደለም ይሄ ሁሉ ነገር ሙከራ ሲደረጉና በቃ ለማጥበብ በምትጥረው ጥረት ሳቢያ በቃ ከእሷ ጋርም ግንኙነት ለማድረግ እንደው በቃ አለ አይደለም እየደበረኝ እየቀፈፈኝ መጣ። በቃ እወዳታለሁ ግን ማድረግ ፈራሁኝ። እሷ እንደውም በባለፈው እንዳለች እኔ ሰምቼዋለሁ። በጣም ወስውሸውን ያደረግነው ብላለች። ትዝ ይልሃል አይደለም? በደንብ ነው የእናንተ ቪዲዮ የምከታተለውና በደንብ ነካክቸው አስማምቸውን ያደረግነው ብላለች። እና በቃ እኔ ያ ሁሉ ነገር ሲደረርም ማድረግ አስጠላኝ። ግንኙነት ማድረግ ነው ከእሷ ጋር በቃ ያ ሁሉ ነገር እንዳለ ሆኖ እሱንም ሞከረች። እሱ ምንም መፍትሄ የለውም ማለት ነው። በቃ ምንም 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 በቃ ገንዘቤን ከሰከስኩ።
ኮኮ ምንም መፍትሄ ለምን ያህል ጊዜ ተጠቀመች?
እንዴ በቃ ያ ሁሉ ኮካኒ ብጠጣ በቃ የት የት ደርስ ነበር። እንደው የሚያተልቅ የሚያወፍር ነገር ቢሆን ኖሮ እኔ ያንን ነገር ብጠቀም ብዙ ነገር ውስጥ ደርስ ነበር። ወይ ገንዘቤን ጥሩ ቦታ ባውለው፣ ለተቸገረ ብረዳበት፣ ያ ሁሉ ኮካ የተገዛበት ወይ ባጢስ የተገባበት ገባህ። ውሃ እንኳን ውሃ ነው እንደው ተው ርካሽ ነገር ነው እየተፈላ ነው የሚጠቀመው። ሞከረች፣ እሱንም ምንም ለውጥ የለውም። ለስንት ቀን ነው እሱን ለ20 ቀን ነው ምናምን ሞከረች ኮካ ማለት ነው። አስቡ አንድ ኮካ አሁን ስንት ነው? 50 ብር።
50 በጣም ብዙ ነው።
ምተው እንደው በአንድ ቀን እንኳን ብትመታ የሚመጣውን አስብ። ያ ሁሉ ኮካ ረገፈ፣ መከነ፣ ጠፋ።
በቃ እንደዛ ሁሉ ሆኖ በቃ እኔ አሁንም እወድሻለሁ፣ ይሄ ሁሉ ነገር አታድርጊ። እኔ ሳስበው ማለት ነው ጓደኛ ነች ለዚህ ሁሉ ነገር ጠንሳሽ መካሪ ማለት ነው። በቃ አብዛኛውን ነገር ከእሷ ጋር ነው ተማክራ የምታደርገው ሁሉንም ነገር ማለት ነው። በቃ እኔ እንደ ባለቤት ሁላ ትሪት አታደርገኝም። ገባህ? በቃ ያ ሁሉ ነገር እያደረገችም ቢሆን እኔ እወዳታለሁ፣ አፈቅራታለሁ፣ አስብላታለሁ። ብዙ ነገርን ነው ለእሷ ብዬ ተውኩት። ያ ሁሉ ነገር እያለ በቃ ይሄ የኮካው የመጨረሻሽ ነው፣ ከዚህ በኋላ አትሞክሪ ብዬ እኔ እንደ አባወራም እንደ ወንድም እንደ ታላቅ ወንድሟ ሞኜ ነገርኳት፣ ገሰጽኳት። በቃ ይሄ ነገር ከዚህ በኋላ አይጠቅምሽም፣ አታድርጊ አልኳት። በቃ እሺ ከዚህ በኋላ አብረን ፍቅራችንን እንቀጥላለን፣ ምንም ነገር አልሞክርም አለች። ደስ አለኝ፣ በጣም ደስ አለኝ እንደዚህ ስትለኝ በቃ አቀፍኳት። ያው የዛ ቀንም ቢሆን ቢሰፋም ምንም ቢልም አደረግን ግንኙነት ደስ በሚል ሁኔታ። ሰፊም እኮ ቢሆን ይጣፍጣል፣ ደስ ይላል። እሷ ዝም ብላ ነገር ስታከር ነው እንጂ ደስ ይል ነበረ። በቃ ዋናው ፍቅር ነው።
አንተ አምነህ ተቀብለኸዋል ማለት ነው ያን ነገር።
እኔ በደንብ አምኜ ተቀብያለሁ። በዛ ላይ ደግሞ ምን መሰለህ፣ እንዲሁ ዩቲዩብ ላይ ሳይ ስመለከት search አድርጌ በቃ እንደዚህ ብልታቸው ለሰፋ ሰው አለ አይደለም የሚመከሩ የእንትን የስልት ወይም የ position ነው የምትሉት እናንተ position አለ አይደለም አይነቶች አሉ። በቃ እሱን እያየሁኝ በሱ ተጠቀምን።
እሱን ታያለህ፣
ደግሞ በቃ በዛ ሲሆን ደግሞ በጣም አሪፍ ነው። ገባ ቡርቅቅም ያለ ነገር ቢሆን ይጠባል።
ስትራቴጂ ትጠቀማለህ ማለት ነው።
አዎ ቡርቅቅም ያለ ነገር ቢሆን ይጠባል በሱ ማለት ነው።
እሺ
በሱ አጥበን ተጠቀምን። በቃ ደስ አለኝ። እኔ ከዛ በኋላ እንደውም ልጅ ያረገዘች ነው የመሰለኝ። በቃ ብዙ ነገሮች የጸባይ ለውጥ ያስመልሳት ጀመረ። ገባህ? በቃ ብዙ ነገር ያምረኛል ሁላ ትለኝ ነበረ። እኔ የጸነሰችልኝ ነው የመሰለኝ። ከዛ ግን በቃ ከሆኑ ጊዜያት በኋላ ጠዋት 12 ሰዓት ላይ እየወጣች እንግዲህ የሆነ የምትቀባው ነገር አለ። ማታም 12 ሰዓት ላይ እየጠበቀች በቃ ከ00 ሲል ማለት ነው እየጠበቀች የምትቀባው ነገር አለ።
እሺ
ያንን ነገር መቀባት ከጀመረች ቀን ጀምሮ በስመ አብ በወልድ ነው የምልህ ብልቷ ከመጠን በላይ ነው የሰፋው። በቃ ከመጠን በላይ ማለት ነው፣ ማለት ከሚባለው በላይ ሰፋ።
የምትጠቀመው ነገር ይሆናል ማለት ነው።
አዎ ምንድን ነው የምትቀቢው ነገር? ይህን ነገር ለምንድን ነው የምትቀቢው? በጣም እኮ ከድሮ እየተበላሸሽ ነው። እስቲ አካሄድሽን እንኳን እዩ። እንደዚህ አስፍታ በቃ እንደ እንትን እንደ በሬ አለ አይደለም እንደዚህ መሄድ ጀመረች። ምንድን ነው ይሄ ነገር አልኳት። አይ ምንም እኮ አይደለም፣ ሐኪም ዶክተር አለ አይደለም እሱ አዞልኝ ነው የምቀባው አለች።
መድኃኒት።
አዎ አለችኝ ማለት ነው። ይሄን ነገር ላትሞክሪ ቃል ተገባብተናል ነበረ። ለምንድን ነው አሁን ላይ የምትጠቀሚው ድጋሚ? ቃልሽን እኮ አፈረሽ ማለት ነው። በቃ እኔ ከነዛው ነገርሽ ተቀብዬሻለሁ። ጉድለት ባይባልም ከነ ጉድለትሽም ቢሆን ተቀብዬሻለሁ። እንግዲህ እኔ ጉድለት አላልኩም፣ እሷ ነች ጉድለት ያለችው። ተቀብዬሻለሁ። ለምንድን ነው እንደዚህ አይነት የተለያየ ሙከራ የምትሞክሪው አልኩኝ። ይሄ መጨረሻ ነው አባቴ፣ በቃ ፍቅር፣ ከዚህ በላይ ምንም አልጠቀምም። በቃ ማሰብ ያለብህ እኮ አሁን ገና ልጅ ሳልወልድ እንደዚህ ከሰፋ ልጅ ስወልድ ደግሞ አስበው መሬት ነው የሚነካው፣ በቃ ዝርግፍግፍ ነው የሚለው ሰፋፍቷለች። ምንም ቢሆን ይመለሳል። ይሄ ነገር እኮ በቃ መሬት አይደለ የሚለጠጠው ቦታ አይደለ፣ በቃ ይመለሳል፣ ይስተካከላል አልኳት። አሁንም እግዚአብሔር የሰጠሽ ስጦታ ነው፣ ተይ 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 አልኳት። ተይ ራሄል አልኳት። በቃ ወንድሜም አለ እኔ ታላቂ ማለት ነው። አስመከርኳት፣ በሱ ልትሰማ አልቻለችም።
እሺ
አሁንም ጭራሽ በቃ ያንን መድኃኒት በተከታታይ መቀባት ጀመረች።
ግን መድኃኒቱ ምንም ለውጥ የለውም።
ሰፋ በቃ ተንቦረቀቀ። ቀጥታ ያደረግኩት ምንድነው ያኔ ውሳኔ ጓደኛዋን ማዋራት አለብኝ፣ ማናገር አለብኝ፣ እሷን አንቄ መወጣጣት አለብኝ ብዬ ስከንፍ ቤቷን አውቃለሁ፣ ስከንፍ ቤታቸው ሄድኩኝ።
እሺ እሺ
ከዛ ጠየኳት፣ እንዴት ነሽ ምናምን አልኳት። አለሳልሼ እንደው ራሄል የምትጠቀመው መድኃኒት የምታውቂው ነገር ካለ ስለሱ ነገር ብትነግሪኝ፣ የሄዳችሁበት ሌላ የሞከራችሁት ነገር ከሆነ ንገሪኝ አልኳት። ደነገጠች፣ ተርበተበተች። በቃ እንደዛም ቀን ቁልጭልጭ ብላ አታውቅም ልጅ ጓደኛዋ ማለት ነው። ተንከሲስ ነች። እኔ ሳያትም አልወዳትም፣ ቀልቤም አይወዳትም። እንደው
አብረው እንዲሆን አትፈልግም ማለት ነው።
አዎ በቃ አትሁኝ ብያታለሁ።
እሺ
አልሰማ ብላኝ ነው እንጂ እኔም ባለቤት። ከዛ በቃ ቅብዝብዝ ስትል አይኗ ላይ አነበብኩት እንደዚህ። ከዛ ወዲያውኑ ምንድን ነው ይሄ ነገር? መጥፎ ነገር ነው እንዲህ ሌላ ነገር ነው ንገሪኝ፣ ምንድን ነው የምትቀባው? አለበለዚያ እኔ መድኃኒቱን ወስጄ ለሚያውቅ ሰው አስጠናለሁ፣ መድረሴ አይቀርም እዛ ነገር ላይ። አሁን ግን አንቺ ብትነግሪኝ ይሻላል ብዬ እንቅ አድርጌ አፋጠጥኳት። በቃ የት ሄዳ ነው አለችኝ። የባህል ሐኪም ጋር። የት ነው የባህል ሐኪሙ? ምንድን ነው እሱ ብዬ በቃ በጣም ደሜ እየፈላ መጣ። እንደዛ ስትለኝ በቃ የት ነው ያለው? ትወስድኛለሽ? በቃ በጣም ተቆጦኝ ከቁጥጥር ውጭ የት ነው አልኳት። የባህል መድኃኒት ብቻ ሳይሆን የሚቀመመው እንደ መርጌታ አለ አይደል? እንደ መርጌታ ነገር ነው በቃ እንደዚህ አዋቂ ነው አለችኝ። ማወቂያሽ ይደፈን ደደብ። እንዴት እንደዚህ ይደረጋል? ያ ሁሉ ነገር ከተደረገ በኋላ ድጋሚ እንደዚህ አይነት ነገር ውስጥ ወጣት አይደላችሁ? አልተማራችሁ? ጥንቆላ ጥንቆላ በዚህ እድሜያችሁ በቃ በጣም አዘንኩኝ። በጣም ማለት ነው። በቃ ጥንቆላ ውስጥ መድኃኒት ውስጥ ጥንቆላ መድኃኒት ውስጥ ወጣት ሆናችሁ እንደዚህ ታደርጋላችሁ አልኳት። በቃ ከዛ ዘው እንደው በጠፊ አጠናግሬ ሄድኩኝ ስከንፍ ወደ ቤቴ ማለት ነው። በቃ ወደ ቤቴ ስከንፍ እየሮጥኩኝ ሄድኩኝ። ከዛ እዛ ስገባ ቤት እንደገባሁኝ ቀጥታ ሳሎኑን ነው check ያደረኩት። በቃ የለችም፣ ፊት ለፊት እንደዚህ በማይበት ሰዓት ላይ የለችም። መኝታ ቤት ስገባ ይገርምሃል እኮ ያንን መድኃኒት ቁጭ ብላ እግሯ እንደዚህ ከፍታ እየተቀባች አገኘኋት።
መድኃኒቱን?
አዎ በቃ እየተቀባች አገኘኋት። እንደው ብልጭ የሚልብ ነገር አለ አይደለም፣ ጭንቅላት ላይ አይንህ ላይ በቃ ከስክሳት ከስክሳት አለኝ ሴጣን ማለት ነው። በቃ ምንም ራሴን ተቋቋምኩኝና ራሄል አልኳት። በቃ ምንድን ነው የምትቀቢው? ይሄ ነገር ዶክተር የሰጠሽ ነገር አይደለም። ለምንድን ነው የምትቀቢው ራሄል ብዬ ተቆጣሁኝ። በቃ ደሜ ፈልቶ ነው የሄድኩት። ማን ነገረ? እኔ ፋርማሲ ነው የተሰጠኝ፣ እሱን አማክሬ ነው የተቀባሁት። ምን ታውቃለህ አለችኝ። ጓደኛሽ ሁሉንም ነገር ዘርዝራ ነግራኛለች። ይሄ ነገር መርጌታ ነው የሰጠሽ፣ ጠንቋይ ቤት ሄዳችሁ ነው ያመጣችሁ ጠንቋያን ብዬ ሰድቤ ምንድን ነው ነገር አልኳት። በቃ ደነገጠች፣ ተርበተበተች። በቃ ያለውንም ነገር እውነታውን እንዳለ በሙሉ እንደደረስኩበት አውቃለች፣ ተረድታለች። በቃ ስርግፍ አድርጋ ነገረች። አዎ በቃ እንግዲህ ጓደኛዬ ከነገረች ጨነቀኝ፣ የማደርገው በሙሉ ጠፋኝ። በቃ ጠንቋይ ጋር ሄድኩኝ፣ የሚቀባ ነገር ሰጠኝ፣ ተቀባኝ አለችኝ ማለት ነው። በዚህ በሰለጠነ ዘመን እንደ ወጣት ነሽ፣ እኔም ወጣት ነኝ፣ እንዴት እንደዚህ አይነት ነገር ትቀቢያለሽ ታደርጊያለሽ? እንደው መጥፎ አምልኮ ባዕድ አምልኮ ጋር ትሄጃለሽ አልኳት። በቃ ከሆነ ሰዓት በኋላ እሷም ልትሰማኝ አልቻለችም። ይገርምሃል ያ ሁሉ እየተቆጧት እየደነፈውባት መጀመሪያ ላይ ብቻ ደንገጥ አለችና በቃ እንደውም አለች ይሄ ገና የመጀመሪያው step ነው፣ ይውጣልህ የመጀመሪያው ነገር ነው። ከዚህ በኋላ የሚቀር ብዙ ነገሮች አሉ፣ 3 step ይቀረዋል አለችኝ። አዎ ሶስት እንትን ማለት ነው ሂደት እርከን ይቀረዋል።
የመጀመሪያው ላይ ነች ገና።
አዎ የመጀመሪያውን እየተቀባሁኝ ነው። ይሄ ነገር እኮ ለመቀመም ራሱ ብዙ ጊዜ ይፈጃል፣ መድኃኒቱ ማለት ነው። ብዙ ቀን ይፈጃል። ገና ነው በቃ ጠብቅ አለች። እንዴ ይሄ ነገር እኮ ገና በመጀመሪያው እርከን የተቀባሹ ነገር እያሰፋው ነው፣ እየለጠጠው ነው፣ በጣም እየተረተረው ነው አልኳት። ገና 3 step ይቀረኛል፣ እሱን ተጠቅሜ ነው የማውቀው፣ አንተ አይመለከትም አለች። አይመለከተኝም? አዎ በቃ እሺ፣ አሁን የመጨረሻ እድል ልስጥሽ፣ ወይ እኔን ወይ እዛው ጠንቋይሽን መርጌታሽን ምረጭ አልኳት። በቃ ከሁለት አንዳች ምረጭ አልኳት። እሷ የመረጠችው በቃ መርጌታውን ነው።
መርጌታውን መረጠች።
መርጌታውን መረጠች። አሳዘንህ፣ እሱን መረጠች። ይህንን ሙሉን ሞክሬ ይመለሳል፣ አንተ የፈለግከው ማድረግ ትችላለህ ብላን አለችኝ ማለት ነው።
ግን አንተ ወደ መርጌታው የመሄድ አጋጣሚ የለም እንደዚህ ስትል?
እኔ በምን አባት ያውቄ፣ እኔ ቤተክርስቲያን ያደግኩት እንደዚህ አይነት ነገር አይቼም ሰምቼም አላውቅም። በቃ ብው ነው ያለብኝ እኔ እንደዚህ ስትለኝ፣ ጭራሽ ደግሞ እዛ ሴጣን ጋር ልሂድ ቀጥታ ያደረግኩት ሄድኩኝ። ምንም ምንም አላልኩም። በቃ መርጌታውን መርጫለሁ ስትለኝ ሻንጤን ልብሴ ውስጥ በሙሉ ጠቅጥቄ መኪናዬን አስነስቼ ሄድኩኝ ወደ ስራዬ። በቃ ከዛ በኋላ አይቻትም አግኝቻትም አላቅም። አይኗን አይኗን አይቼ አላቅም። አስጠላችኝ፣ ወጣችልኝ። ይሄ ነው እኔ ጋር በሙሉ ያለው እውነታ። እኔ ገፍቻትም አይደለም ይሄ ነገር ይጥበብም ብዬ አይደለም። በራሷ ፍላጎት በራሷ ተነሳሽነት የሞከረችው ነገር በሙሉ ነው ገደል ከቷት እኔን ያሰጣት
እንጂ አንተ አምነህ ችግሩንም አምነህ እሷን የእሷ ፍቅር ይበልጥብኛል ብለህ አብረሃት ሆነህ ነበር ማለት ነው።
አዎ በቃ እኔ ከነምኗም ከነጉዳጉዳም ተቀብያት ኖሬያለሁ። ያለው እውነታ ይሄ ነው። ተድበስብሶ እንዳይቀር ብዬ ነው። ተመልካቾችም ኢትዮጵያውያንም ሁሉም እውነታውን ይወቁልኝ ይረዱ ብዬ ነው። ከኔ ምንም ጥፋት የለም። አንተም እንደው እስቲ መሀል ቤት ሆነ ስታስበው የማን ነው ችግሩ? የማን ነው ጥፋቱ?
ይሄማ አንተ ዋናው ችግርህን አምነህ ፍቅሯን በማስበለጥ አንተ እንደውም ለተመልካቾቻችን ትልቅ ሰው ነህ፣ እንደውም ትልቅ መማሪያ ትሆናለህ ብዬ አስባለሁ። እንደውም እና ተመልካቾቻችን ከአንተ ብዙ ነገር ይማራሉ ብዬ አስባለሁ። እንደውም እና እዚህ በመምጣትህም በጣም ደስተኞች ነን። እንደዚህ አይነት ታሪክን ተደብቆ እንደውም ባለመቅረቱ እንደውም አስተማሪ ነው ለተመልካቾቻችንም እናመሰግናለን። እንደውም እስኪ በመጨረሻ እንደውም እስኪ ቀረ የሆነ ወይ ደግሞ ለተመልካቾቻችን እስቲ የምታስተላልፈው ነገር ካለ እስቲ ምክር ቢጤ።
እሺ፣ እኔ በመጀመሪያ እናንተ በጣም አመሰግናለሁ። እንግዲህ እሷን እንዳናገራችኋት ሁሉ እኔም እዚህ ጋር መጥቼ ሀሳቤን እውነታዬን በሙሉ እንድናገር እንግዲህ እድሉን ስለሰጣችሁኝ አንተንም ሙሉ የካሜራ በሙሉ አባላቶችህንም ሚዲያውንም ማመስገን እፈልጋለሁ። እንግዲህ በቀጣይ ደግሞ ሙሉ የኢትዮጵያውያን ሕዝብ እንደዚህ አይነት ነገር ውስጥ እንዳይገባ፣ መጥፎ አምልኮ ውስጥ እንዳይደርስ፣ በቃ በተለይ ወጣቶች በላባችሁ ሰርታችሁ ሁሉንም ነገር አገኙ። ምንም ነገር ጉድለትም ምንም ነገር ቢሆን እዛ ቦታ አትሂዱ፣ አትድረሱ። የዘላለም ሕይወታችሁን ነው የሚያበላሸው። እኔ እንደ ታላቅ ወንድም ልምከራችሁ፣ እንደዚህ አይነት ቦታ አትሂዱ፣ አትድረሱ። በቃ ይሄንን ነው ማለት የምፈልገው። ለእሷም ልቦኗን ይስጣት። እንግዲህ ያደረገችውን ነገር በሙሉ ታቁሙ። እኔ አሁን ላይ የልቤን ስነግርህ እሷን በማጣቴ በጣም ተሰብሬያለሁ። አሁንም ቢሆን ያንን በሙሉ ነገር አቁማ ብትመጣ እቀበላታለሁ። ልቤ ሁሌ ለእሷ ክፍት ነው።
ትቀበላታለህ? ይቅርታ ታደርግላታለህ? አሁን እሷ ብትመለስ?
አዎ፣ እኔ ያንን ነገር በሙሉ ብታደርግ ከነሙሉ ከነውኑ እቀበላታለሁ።
እሺ።
በቃ በጣም ነው የምወዳት። በቃ ልቤ በጣም አሁን ላይ ሀዘን ላይ ነኝ፣ ተሰብሬያለሁ። እኔ ብዙ እንደውም መናገር አልችልም። ለዚህ ነገር ሲሆን ነው መጥቼ የተናገርኩት እንጂ ተናጋሪም ሰው አይደለሁም። በቃ ዝምተኛ ነኝ። ገባህ አይደለም ወንድሜ? በጣም አመሰግናለሁ፣ በጣም አከብርሃለሁ።
እንግዲህ ተመልካቾቻችን ከቴዎድሮስ ጋር የነበረን ቆይታ ይህንን ይመስል ነበረ። ያው ከእሱ ጋር የነበረንን ቃለ መጠይቅ አይታችሁታል ብለን እናስባለን። እሱ ጋር የነበረውንም ታሪክ ያስተምራል ብለን ወደ እናንተ አቅርበንላችኋል። እናንተም ብዙ ነገር ትማራላችሁ ብለን እናስባለን። እንግዲህ በሌላ ፕሮግራም ቀጣይ እስከምንገናኝ ድረስ ቸር ሰንብቱ።